ሂጂና የፈለግሽበት ተልከስከሽ፣ ገባሽ?
ለእኔ ብለሽ ተረጋጊ እኮ ለእኔ።
ሲከሰከስ የነበረው 3 ሳምንት ሙሉ አንዴ የሆነ አፓርትመንት እያልሽ፣ አንዴ የሆነ ቦታ እያልሽ ማነው ሲከሰከስ የነበረው? እኔ
አቤት ውርደት፣ አቤት ቅሌት! አታዋርደኝ ማለት አሁን ነው። እናንተ የልቤ ልባቸው የሆድ የሆዳቸው ተነጋገሩ እኮ አወጡት። ሆድ ያበበው ብቅል ያወጣዋል ይላል ያገሬ ሰው። ሆዳቸው ላይ ያለው እኮ እንዳለ ውልቅ አድርገው ነው የተናገሩት። የዛሬው ተረኛ ማን ነው እንደዚህ የልቤ ልቡን የሚነጋገረው? የዛሬው ተረኛ ደግሞ ጦርነት ነው። የሶሪያና የፍልስጤን ጦርነት በሉት፣ ማን እንደሆነ የምነግራችሁ ይሆናል ማለት ነው። ሌላው እነዚህ ልጆችን አንዱን ከፍ አንዱን ዝቅ አድርጋችሁ የምትሳደቡ እነ ፍርድ ገምድሎች ለእናንተም አንዳንድ ነገር ልል እፈልጋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮ ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ፣ የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት አቤት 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 አቤት፣ የትላንትና ትኩሳት ነው ማለት ነው። ድብድብ ነበረው፣ ግብግብ ነበረው። ነገር ግን ደግሞ የሆድ የሆዳቸው ተነጋግረዋል። እስከ አያታቸው እስከ ቅምቅም አያታቸው ድረስ ማለት ነው። ስድባቸው ደግሞ በጣም የሚከብድ በጣምም ደግሞ ደስ የማይል ማለት ነው። እንዳያችሁት ፍቅርም ሩታም እንግዲህ የውስጣቸው ውስጣቸው ላይ የነበረው ብቻም ሳይሆን audience ኡም የሚናገረውን በሙሉ አንዳንድ YouTuber ኦችን የሚሰሩት የነሱ idea ልቅም አድርገው በመውሰድ አውጥተውታል ማለት ነው። እኔ ቤት መጥተሽ አይደለም የምትባልጊው እያለቻት ነበረ። ማን ነው 3 ሳምንት በሙሉ አፓርታማ እየዞረ የሚባልግ የነበረውም ስትል ፍቅር መልሳለታለች ማለት ነው። ታዲያ አታዋርደኝ ማለት አሁን አይደለም እኔ የምለው ማለት ነው። እውነቴን ነው የምላችሁ ድራማ መሆኑን እናውቃለን። ነገር ግን ድራማ ሆኖ እንደዚህ አይነት ስድብ መሰዳደቡ ምን አስፈለገው? ለምንድን ነው የምትሳደቡት? ፍቅርም ሩታም ማለት ነው። አንዳንዴ ለምንድን ነው ለሴትነታችሁ ክብር የማይኖራችሁ ማለት ነው? የእውነት ክብር ማለት እኮ በገንዘብ የሚገዛ ነገር አይደለም። ሴትነትም ልክ እንደዛው ማለት ነው። ምን አለበት አንዳንዴ ለሴትነታችሁ ለክብራችሁ እንኳ ክብር ቢኖራችሁ ማለት ነው። ከዛም አልፎ ደግሞ ለቤተሰቦቻችሁን ብታስቡ የእውነት አሁን እዚህ ጋር ማለት ነው። የእውነቴን ነው የምላችሁ ድራማ ነው አውቃለሁ። ቀለም ድራማ መሆኑን እያወቅሽ ለምን እንዳትሉኝ በደንብ አውቃለሁ ድራማ መሆኑን ቤተሰቦቼ። ነገር ግን ደግሞ እያንዳንዱ ቤተሰብ ይህን ቪዲዮ ይከታተላል ሁላቸውንም ማለት ነው። እንደምታውቁት ጋሽዬንም የአብርሽ እናትንም የሩታ እናትም የፍቅር እናትም ሁላቸውንም ይሄ ቪዲዮ ይከታተሉታል። ከዚህ በፊት የሩታ እናት እንደተናገሩት ማለት ነው። ታዲያ ይህን ሲናገሩ ይህን ሲሉ አያሳፍርም? ቤተሰብ ሲያዩ ማለት ነው። ይሄ እኮ ለቤተሰብ ትልቅ ሞት ነው። እውነቴን ነው የምላችሁ። አንቺ ለምን ትመጫለሽ ቤቴ ልትባልጊ፣ ከባሌ ጋር ልትባልጊ? አንቺ 3 ሳምንት በሙሉ ባልሽን ትተሽ ቤትሽን ትተሽ አፓርታማ እየዞርሽ ከወንድ ጋር እየባለግሽ ምን ማለት ነው? በጣም እኮ ነው የሚደብረው። በጣም ነው የሚሰቀጥጠው። የእውነት የዩቲዩብ ዶላር አፈራባቱ ይብላ። እውነት እናንተ ለገንዘብ ብላችሁ ለዶላር ብላችሁ እንደዚህ ማንነታችሁን፣ ሴትነታችሁ፣ ክብራችሁን ዝቅ የምታደርጉ በሴትነታችሁ እንደዚህ እንደፈለጋችሁ የምትሆኑት ትንሽ እንኳ አታስቡ። እውነት እኔ ልምከራችሁ፣ ፍቅርም ሩታም ማለት ነው። የእውነቴን ነው የምላችሁ። እኔ ብዙ ጊዜ እናገራለሁ። በእያንዳንዱ በምትሰሩት ቪዲዮዎች በአንደበታችሁ የምታወጡት ቃላቶችን መምረጥ አለባችሁ። የምትሰሩትም ስራ ደግሞ መምረጥ አለባችሁ። ዩቲዩብ ብቻ ስለታየላችሁ፣ እይታ ስላገኛችሁ፣ ገንዘብ ስለቆጠረላችሁ፣ ዶላር በምትፈልጉት ልክ ስላመጣላችሁ፣ በምትፈልጉትም ልክ ደግሞ መኖርን ስለቻላችሁ በገንዘባችሁ ብቻ እንደዚህ አይነት የረከሰና የወረደ ቪዲዮ ባትሰሩ መልካም ነው። በቃ ድራማ ነው። አስተማሪ የሆነ አዝናኝ የሆነ ነገሮችን ብታስተላልፉ፣ መልእክት ብታስተላልፉ በጣም ደስ ይለኛል። ነገር ግን ቤቴ ከባሌ ጋር ለውሽምነት መጣሽ፣ ከባሌ ጋር ለምን ትባልጊያለሽ? አንቺ ስንስ ባልሽን ትተሽ ቤትሽን ትተሽ 3 ሳምንት አፓርታማ አፓርታማ የዞረው ማን ነው? ከዚህ በላይ ቅሌት የለም። እውነቴን ነው የምላችሁ።
በጣም ማለት ነው። ቀለም እንዴት ብለሽ አስተያየት ትሰጫቸዋለሽ? እንዴት ነው ስለእነሱ ጉዳይ የምታዩ ብላችሁ ብትጠይቁኝ ለእኔ ሶስታቸውም እኩል ናቸው። በቃ ሶስታቸውንም ጥፋት አለባችሁ። አብርሃምም የራሱ የሆነ ጥፋት አለበት፣ ፍቅርም ልክ እንደዛው፣ ሩታም ልክ እንደዛው፣ ሶስታቸውንም ጥፋተኛ ናቸው። ነገር ግን እዚህ ጋር ማለት ነው አንዳንዶቻችሁ የእድሜ ጠገብ የሆናችሁ አንዳንድ ወራዶች ማለት ነው። እኔ እኮ ቲክቶክ ላይ ቁጭ ብላችሁ አሁን ማታ እየሰማኋችሁ ነበረ፣ ቪዲዮን ቀርጬ አምጥቼው ነበር። ግን የእናንተ ድምፅ ወይም የእናንተ የሰራችሁትን ነገር እኔ ቤት አምጥቼ መጫኑ ዩቲዩቤ ላይ በጣም ነው ያስጠላኝ ማለት ነው። ምክንያቱም የምትናገሩት ንግግር ከአንደበታችሁ የምታወጡትን በጣም የሚያስጠላ፣ በጣም የሚያጸይፍ ማለት ነው። የእውነት እውነተኛ ፈራጆች ከሆናችሁ መቼም ከአላህ በስተቀር ማንም ፈራጅ የለም። የሚፈርደው አላህ ብቻ ነው። ገባችሁ አይደለም? ነገር ግን እውነተኛ ሰው ከሆናችሁ ሀሳብ አስተያየታችሁ በነፃነት ለመስጠት ከፈለጋችሁ ለሶስታቸውንም እኩል መውቀስን ካለባችሁ መውቀስ፣ መንቀፍን ካለባችሁ መንቀፍ፣ መምከርም ካለባችሁ ሶስታቸውንም እኩል መምከር እንጂ እዚች ጋር አንዱ ሰማይ አውጥታችሁ አንዱ መሬት ላይ አውርዳችሁ የምትከሰክሱት በሰላማችሁ ነው? በሰላማችሁ ነው? እኔ እኮ በጣም ነው የገረመኝ ማለት ነው። የእውነቴን ነው የምላችሁ። ሶስታቸውም ችግር አለባቸው። ሶስታቸውንም ጥፋት አለባቸው። ሶስታቸውንም ሳይሆን ከነሱ ጋር አብረው የሚሰሩት በሙሉ ማለት ነው። ስለዚህ ፍርደ ገምደል አትሁኑ። ፍርደ ገምድል አትሁኑ። ሩታን ሰማይ አድርሳችሁ ፍቅርን መሬት ላይ አውርዳችሁ አትከስክሱ። አፈር አባቷ ትብላ፣ አፈር ትብላ። ለምን ይብሉ? አፈር አባቱ ለምን ይብላ? በልቷል እኮ፣ አባቷ እኮ አፈር በልቷል። እናንተ እሷንስ አፈር ብትበላ ምንድን ነው የምታደርጉት? ስጋዋ እንደ ቋንጣ ልዘለዝሉት ወይስ አጥንቷ ልትግጡት? ምን ልታረጉት? ስለዚህ እስኪ እንደ ሰው ለማሰብ ሞክሩ፣ ለማሰብ ሞክሩ። ሶስታቸውንም ለክብራቸውም ለስማቸውም ያልተጨነቁ ናቸው፣ ሶስታቸውንም ማለት ነው። ነገር ግን አንዱን ዝቅ እያደረጋችሁ አንዱን ከፍ እያደረጋችሁ እዚህ አትሽሞነሞን። እኔ እኮ በጣም የሚገርመኝ አንዳንዴ እኔ ለምለሜ ተንቢ እኮ እውነት ጨርሰው ተናግረዋለች። ቲክቶካችሁ እኮ ለገንዘብ ብትጠቀሙት ጥሩ ነው፣ ነገር ግን ለሰውን ለመስደብ ነው የምትጠቀሙበት ያለችው እውነቷን ነው። አንዳንዴ መለስ ብላችሁ እስኪ ወደ ራሳችሁ ተመለሱ። እኔ ምን እየሰራው ነው? ምን እያደረግኩኝ ነው? ይህ ስናገር ወይም ደግሞ ይህን 1 ሰዓት፣ 2 ሰዓት፣ 3 ሰዓት በምሰራው በምጠቀምበት ሰዓቴ ያበላሸሁት ያጠፋሁት ምን ጥቅም አገኝበታለሁ ብላችሁ ለማሰብም ለማስተዋሉም ሞክሩ። 1 ሪያል ለማታገኙበት፣ $1 እንኳን ለማታገኙበት እኝኝ ስትሉ ታድራላችሁ። ከዩቲዩበሩ እስከ አባቱ እስከ እናቱ ድረስ ስትሳደቡ ትውላላችሁ፣ ታድራላችሁ ማለት ነው። አይደብራችሁ? የእውነቴን ነው የምላችሁ። እነሱ እናውቃለን ድራማ እኮ ነው እየሰሩ ያሉት። ድራማ መሆኑን እንኳ አንዳንዶቻችሁ ሊታወቅ አትፈልጉም። ለምን አንዱን አካል ብቻ የጠላችሁትን አካል እንዲሰደብ፣ ቀን ሙሉ ሲሰደብ፣ አዳር ሙሉ ሲሰደብ እንዲያድር እንዲውል ትፈልጋላችሁ ማለት ነው። ይሄ ደግሞ fair አይደለም። ገባችሁ አይደለ? Fair አይደለም። ስራ ነው እየሰሩ ያሉት። አዎ ስራ ነው እናውቃለን። ነገር ግን ደግሞ የሚሰሩት ስራ አስተማሪና አዝናኝ መሆን አለበት። እኩል ሀሳብ አስተያየት መስጠት አለባችሁ፣ እኩልም መውቀስ አለባችሁ ማለት ነው ውዶችዬ። እንዴ ምን እየሆናችሁ ነው ያላችሁት? የእውነት እኔ ማታ ስሰማችሁ በጣም ነው የተጠየፍኳችሁ፣ በጣም ማለት ነው። እንዴ ከዚህ ምንድን ነው ከልክ በላይ ሆናችሁ? እውነት አፈር አባቷ ትብላ፣ አፈር ትብላ፣ እቺ እንደዚህ ምናምን፣ ለምን አፈር ትብላ? ያቺም ስራ ነው የሰራችው፣ ይቺም ስራ ነው የሰራችው። ነገር ግን ጥፋት ነው ያጠፉት። ባጠፉት ልክ ደግሞ ሀሳብ አስተያየት መስጠት ግድ ይለናል ማለት ነው። ነገር ግን ከሱ አልፋችሁ አባቷን እናቷን አፈር ይብሉ እንደዚህ ብሎ እኔ ሳለደም እንደ አንቺ ብዬ አልልሽም። እውነቴን ነው የምላችሁ። ለማንኛውም ውድ ተመልካቾቼ ዛሬም ግብ ግብ አለ ማለት ነው። እናንተን ተጨቃጭቃችሁ እኔም ልጨቃጨቅ እንትን አላችሁኝ ማለት ነው። ወሰዳችሁኝ ወደዛ ጭቅጭቅ ማለት ነው። ልብ ግዙ፣ ወደ ራሳችሁ ተመለሱ። እናንተ ተሳስታችሁ እኛንም እንድንሳሳት አታድርጉን። ሌላ የዛሬ ግብ ግብ ማን መሰላችሁ? አብርሃምና ፉአድ ናቸው። እንዳያችሁት ፍቅር አሁን ወደ እኔ ቤት ሂድ፣ ከመግፋት መገፋት ይሻላል፣ ስለዚህ ወደ ቤቴ ሂድ ስላለችው ወደ ቤቷ ስለሚሄድ ዛሬ ፉአድና አብሪሽ በግብ ግብ ነው ዛሬ የሚመጡት ማለት ነው። ውድ ተመልካቾቼ እንግዲህ እናያለን። እንደዚህ ሀሳብ አስተያየት በነፃነት እንሰጣለን ማለት ነው። ነገር ግን አንዱን ከፍ እያደረግን አንዱን ዝቅ እያደረግን አንሳደብም ነው። ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Like ማድረጋችሁን እንዳትረሱ።